መልአኩ አዳነኝ አለ። መልአኩን ላከና አዳነኝ። ምንድን ነው መሰላችሁ የሆነው? ጎልያድ ለብሷል፣ ግንባሩ ሁሉ ተሸፍኗል፣ ሰውነቱ ለብሷል፣ የጦር ቦርቦርቴ ደፍቷል። ምንድን ነው የሆነው? እንዴት ግንባሩን መታው ለሚለው ጥያቄ ሰው ያነሳላችሁ የሆነው ይሄ ነው። ፈነወ መልአኩ አድኀነኒ። እግዚአብሔር መልአኩን ልኮ አዳነኝ። ማንን ልኮ አዳነኝ? ልክ ዳዊት ወንጭፍ ሲያወነጭፍ ሚካኤል መልአክ የጎልያድን ቦርቦርቴውን ቁንጮውን ያዘና ከጭንቅላቱ ላይ ከፍ ሲያደርገው የዳዊት ጠጠር በጎልያድ ግንባር ወደቀች። አሜሃ ወድቀ በኃይለ እግዚአብሔር አለ። ተመልከቱ፣ አሜሃ ወድቀ በኃይለ እግዚአብሔር። ያኔ በእግዚአብሔር ኃይል ወደቀ አለ። የሰይጣን መንፈስ በማን ኃይል ነው የሚወድቀው? ያኔ በእግዚአብሔር ኃይል ወደቀ በሉ እስቲ። የመናፍቃን መንፈስ በእግዚአብሔር ኃይል ይወድቃል። የአጋንንት መንፈስ በእግዚአብሔር ኃይል ይወድቃል። የከሃዲዎች መንፈስ በእግዚአብሔር ኃይል ይወድቃል። የጠቋር መንፈስ በኃይለ እግዚአብሔር ይወድቃል። የዛር መንፈስ በኃይለ እግዚአብሔር ይወድቃል። የሰይጣን መንፈስ በኃይለ እግዚአብሔር ይወድቃል። የአጋንንት ኃይል በኃይለ እግዚአብሔር ይወድቃል። አሜሃ ወድቀ በኃይለ እግዚአብሔር። ያኔ ጠላት ሰይጣን በኃይለ እግዚአብሔር ወደቀ ይላል። በማን ኃይል ወደቀ? በማን ኃይል ወደቀ? በዚህ በቀኝ ያላችሁ ንገሩኝ፣ በማን ኃይል ወደቀ? በማን ኃይል? መሀል ንገሩኝ፣ በማን ኃይል ወደቀ? በዚህ ንገሩኝ፣ በማን ኃይል ወደቀ? እዛ ውጭ ንገሩኝ፣ በማን ኃይል ወደቀ? በማን ኃይል? ሁላችሁ ንገሩኝ፣ በማን ኃይል ወደቀ? ክብርና ምስጋና ለስሙ ይድረሰው። እግዚአብሔር የተመሰገነ ይሁን። ታዲያ ይሄን ኃይል የምናጣው መቼ መሰላችሁ? ስርዓቱን ሳንጠብቀው ስንቀር፣ ሕጉን ሳንጠብቅ ስንቀር፣ ያልተውክ እንዳይመስልህ ትተሃል፣ ፍቅርህን ትተሃል። አንቺም ያልተውሽ እንዳይመስልሽ ትተሻል። ዘፈኑ ማርኳችኋል። ኦርቶዶክሳውያን ነን፣ እምነቱን ግን ይዘናል፣ በመንፈስ ግን ዝለናል። የሚወጣው የዓለም ጫጫታ የሚስበው እናንተን ነው። ፍቅራችሁን ትታችሁ አትጠያየቁም። ሌሎቹ አደንቃቸዋለሁ። ሱቅ እንኳ ሲገዙ ከራሳቸው ሄደው ይገዛሉ። ዘይት እንኳ ቢገዙ ከራሳቸው ሱቅ ሄደው ይገዛሉ። አንተ የቀደመ ክብርን ትተሃል። ሌላ ቀርቶ ሰው ሲያነጥስ ሲማርህ ትታችኋል። እንዴት ዋልክ ሲባል እግዚአብሔር ይመስገን ትታችኋል። ሰላም ነው እነሱን ሰላም ነው። እስቲ ንገሩ፣ እውነተኛውን ንገሩ። አሁን ሳትዋሹ ሰላም ስትባባሉ እንዴት እኔ ስል እናንተ የምትመልሱልኝ ሰላም ነው? እንደሱ ነው የምትሉት? ታድላችኋል ማለት ነው። መዋሸት አይቻልም። እዚህ ሰላም ነው፣ አማን ነው። እንዴት ነው የምትሉ? ሰላምታ እንደዚህ ነው አይደል? አማን ነው፣ ሰላም ነው። መልሱ ምንድን ነው? እንደምን ዋላችሁ? እንደምን አደራችሁ? እንዴት አመሻችሁ? ትታችኋል። እግዚአብሔርን እኮ እያሸሸነው ነው። ትተናል። ስግደት ቢያንስ 41 መስገድ አለባችሁ። ስንት የሰገዳችሁ? ቁጭ እንላለን። ስግዱ ለእግዚአብሔር ሁለት ጊዜ ይባላል ቅዳሴ ላይ ቁጭ ነው የምንለው፣ ወንበር ላይ ቁጭ። የደከመው ካህናቱ ሌሊቱን ሙሉ በማህሌቱ ደክመው ተንገላተው ሊሆን ይችላል። ሌላው ሰው ግን ቁጭ ይላል። ስግዱን የተባለው በፍርሃት በፍርሃት ስገዱ ሲባል ተንዘራጠ ቁጭ በል የተባለ ይመስለዋል። እንዲህ ብሎ በተመስጦ ትተሃል፣ ትተሻል። ያኔ ነው የእግዚአብሔር ኃይል የሚርቀው። ልጆቹን መምከር ኤሊ ተወ። ፊንሐስና አፍኒን አቀለሉት፣ የመቅደሱን ስርዓት ሁሉ ናቁት። ስለዚህ እግዚአብሔር ተቆጣ። 30,000 እስራኤል ሞቱ። ቅድም መምህር የነገረን ያ ወሬ ነጋሪ እየሮጠ ሄደ፣ ወደ ከተማው ገባ። አባ አባ ነው ካህኑ ኤሊ በመቅደሱ በር ላይ ቁጭ ብሏል። ለሁለት ነገር ቁጭ ብሏል። አንድ ሕጉ ነው፣ ኢይባእ ሞዓባዊ ወአሞናዊ ይላል፣ እሱን ያስከብራል። ሌላው ግን የታቦተ ጽዮን የእስራኤል ነገር እንዴት ሆነ? በጠላት እጅ ወደቁ ብሎ ነበረ። መጣ ካህን አባ አባ 30,000 እስራኤላውያን ሞቷል። ልጄ እነሱ በኃጢአታቸው ሞተዋል፣ ሌላውን ንገረኝ አለው። የአንተ ሁለት ልጆች ፊንሐስና አፍኒን ሞተዋል፣ እነሱም በኃጢአታቸው ሞተዋል። እባክህ ሌላ አንድ ነገር ንገረኝ አለው። የሰሚዎችን ጆሮ ሁሉ ጨው የሚያደርገውን ነገር ነገረው፣ ጠየቀው። ልጄ ከብሬ ገንኜ የኖርኩባት አስራት በኩራት የበላሁባት ታቦተ ጽዮን እንዴት ሆነች አለው። የታቦት ነገር ከባድ ነው።
እንዴት ሆነች አለው። ጥንት አባቶቻችን ቤተክርስቲያን ሲቃጠልባቸው እየዘለሉ አብረው ከታቦቱ ጋር ይገቡ ነበረ። አሁንም ያለው ትውልድ እንደዛ ነው። በዚህ አልጠራጠርም። ከብሬ ገንኜ የኖርኩባት ታቦተ ጽዮን እንዴት ሆነች ልጄ አለው። አባ ታቦተ ጽዮንማ በፍልስጤማውያን በቆላፎች እጅ ተማረከች አለው። ወዲያው እንደተባለው ኤሊ አረፈ። ታቦተ ጽዮን ከዛ ወዴት ሄደች? ወስደው ምን አረጓት? አሁን በጦርነቱ ፍልስጤም አሸነፈ፣ መኩራራት ጀመረ። አልገባቸውም የእግዚአብሔር ዓላማ። ዛሬ የሚኩራሩብን ሰዎች ይኖራሉ። ኦርቶዶክስን እንደጣሏት፣ ሃይማኖትን የእኛን እንዳጠፏት፣ ክርስቲያኑን እንዳልነበረ እንዳረጉት የሚኮሩ ሰዎች ይኖራሉ። እግዚአብሔር ዓላማ አለው። ተው፣ እግዚአብሔር ዓላማ አለው። ምንድን ነው የእግዚአብሔር ዓላማ? ፍልስጤም ታቦተ ጽዮንን ወሰዱ። እንደሰማችሁት ቅድም በቀዳማዊ ሳሙኤል ምዕራፍ 5 እንዳለው ወስደው ከአቤኔዘር ወደ አሽዶድ አምጥተው በአዛጦን በአምስተኛይቱ ዋና ከተማ በፍልስጤም ቤተ መቅደስ ውስጥ ይዘው ገብተው ወደ ዳጎን ቤት አገቧት። አምላክ ነውና ወደ አምላካችን ቤት እናስገባሉ። ሲያዩት ታቦተ ጽዮን ታቦተ እግዚአብሔር የተሰራው በእንጨት ነው። ያ ግን በእግዚአብሔር ፍቃድ የተሰራ የእግዚአብሔር ጣት በላዩ ላይ የተጻፈበት ጽሑፍ በእግዚአብሔር እጅ ነው። የእግዚአብሔር እጅ በአዛጦን ከበደች፣ በጌት አስጨነቀች፣ በአስቀሎና አወከች። እነሱ ግን ያንን ታቦት ወሰዱና ይሄማ ከኛ ምን ይለያል ብለው ወደ ዳጎን ቤት አስገቡ። ዳጎን በሰው ምስል የሚሰራ ቦርጫም ጣዖት ነው። ቦርጫም ያልኳችሁ የግብፅ የአሳ አምላክ ስለሚሉት በልቶ በልቶ አሳ ሆዱ ትንሽ ገፋ እንዳለ አድርገው ይወስዱታል። በሰው ቅርጽ የሚሰራ ጣዖት ነው። ዳጎን ፊት ለፊት ቆሟል። ታቦተ ጽዮንን ታቦቱን ወሰዱና ዳጎን ቤት አስገቡት። ቅዱስ ጳውሎስ የሚናገረው ትዝ ይላችኋል። መኑ ይደምሮ ለታቦተ እግዚአብሔር ምስለ ጣዖት የሚለው ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 16 በኋላ እመለስበታለሁ። የእግዚአብሔርን ታቦት ማን ነው ጣዖት ቤት የሚከተው ይላል። ፍልስጤም ነው፣ ኤሎፍሊ ነው፣ ከሃዲው ነው። ማን ነው ታቦትና ጣዖትን የሚያመሳስለው? እስቲ ዛሬ ተመልከቱ። ታቦትን ከጣዖት ጋር የሚያመሳስለው ማለት ነው መናፍቃን ናቸው። የተሐድሶ እምነት አራማጅ የሚሉት ናቸው። ተሐድሶ ምንም ሌላ Reformation ማለት ነው። 16 century 15 17 በአውሮፓ አቆጣጠር በጀርመን የመጣ አስተሳሰብ ምንም ልዩነት የለውም። ተሐድሶና ጴንጤ ምንም አይነት ልዩነት የለውም። ምንም አይነት ልዩነት የለውም። አንዳንድ ጊዜ አንዳንድ ሰዎች አሉ ለየት ለማድረግ የሚሞክሩ። ባሃኡላ የሚባል እምነት አለ። ዓለም ላይ መቅደስ በመስራት የታወቁ ናቸው ባሂዎች። መስራቹ አሊ ይባላል። ምን አይነት ነው እሱ? ከክርስትናውም ይወስዳል ከእስላሙም ይወስድና ከሁለቱ እያደረገ ቁርአንንም መጽሐፍ ቅዱስን የሚያደርግና በቃ ይሄ ነው የሚያድነው ይላል። አንድ ሰው ከጎኑ ትልቅ ሱቅ ከፍቶ አንድ ሰው ትልቅ ቅናሽ አለና ለጠፈ። በዚህኛውም በግራ ያለው ትልቅ ትልቅ ቅናሽ አለና big discount ብሎ ለጠፉ። ይሄ መሀል ያለው ጨነቀው። ይሄኛው big discount ትልቅ ቅናሽ፣ ይሄኛው ትልቅ ቅናሽ። የሁለቱም ሱቆች መግቢያ በር በዚህ ነው አለና መሀል ላይ ለጠፈ። መናፍቅ ጴንጤ የሚባል ሰው ላይ ስለዚህ ተሐድሶ ልክ መለወጥ እንዳለበት ሮሜ 12 ቁጥር።